الحمد لله الذي أرسل لنا من بالحق سن وجعل لنا من البدع ما هو حسن، والصلاة والسلام على صاحب الصوت والوجه الحسن أبي القاسم جد الحسين والحسن صلى الله عليه وسلم. لله تعالى ንያችንን ለአላሁ ስብሓነሁ ወተዓላ እናድራ። መርሐበን። በባለፈው ደርሳችን ጥሩ ቢድዓ ለመኖሩ ከቁርአን ማስረጃ አይተን ነበረ። ዛሬ ከሐዲስ ማስረጃዎችን የምናይ ይሆናል ማለት ነው። ጠይብ፣ الدليل من السنة المطهرة على البدعة الحسنة፣ ጥሩ ቢድዓ ለመኖሩ ከሱና ከሐዲስ ማስረጃችን ይሉናል። ቀውሉሁ ሰለላሁ ዐለይሂ ወሰለም፣ የረሱል ዐለይሂ ሰላቱ ወሰላም ንግግር ነው። እሳቸው ብለው ማለታቸው ነው። ምን ብለዋል? መን ሰነ ፊል ኢስላሚ ሱነተን ሐሰነ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ በዕደህ። እንግዲህ በዚህ ሐዲስ ብዙ ነገሮችን የምንይዝ ይሆናል። የመጀመሪያው ነገር ረሱል ዐለይሂ ሰላቱ ወሰላም መልካምም መጥፎም ቢድዓ መኖሩን በዚህ ሐዲስ ግልጽ ያደረጉልን ይሆናል። መን ሰነ ፊል ኢስላሚ፣ በእስልምና ውስጥ የጀመረ አዲስን ጅማሮ፣ አዲስ የሆነ ነገርን የጀመረ፣ ፊል ኢስላሚ በየት ውስጥ? ፊል ኢስላም በእስልምና ውስጥ፣ ሱነተን ሐሰነ ምን ይሆናል? መልካም የሆነ ጅማሮን፣ መልካም የሆነ ነገር የጀመረ፣ ድሮ ያልነበረ ማለት ነው። እንግዲህ ቢድዓ ማለት ምን ማለት እንደው አይተናል ከዚህ በፊት። ድሮ ያልነበረ የሆነ አዲስ የሆነ ጅማሬን የጀመረ የሆነ በምን? ፊል ኢስላም እስልምና ውስጥ፣ ሱነተን ሐሰና ጥሩ የሆነ፣ እሱም ደግሞ ፈለሁ አጅሩሃ ለሱ ያችን አዲስን ጅማሬን፣ ጥሩ የሆነችን አዲስን ጅማሬን ለመጀመሩ አጅር አለው። አንድ ወአጅሩ መን ዐሚለ ቢሃ በዕደሁ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ። እንዲሁም አጅር፣ ሱብሓነላህ፣ ስለጀመረ ምን አለው ብለናል? አጅር አለው። እንዲሁም ወአጅሩ መን ዐሚለ ቢሃ በዕደሁ፣ እሱ ከጀመራት በኋላ የሰሩ ሰዎች፣ እሱን ተከትለው የሰሩ ሰዎችም አጅራቸውን ለእሱም የሚሰጠው ይሆናል። የእነሱ አጅር ምን ሳይሆን ሳይቀነስ፣ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ፣ ከእነሱ አጅር ምንም ነገር ሳይቀንስባቸው አላሁ ስብሓነሁ ወተዓላ ለእሱ ይሰጠዋል ማለት ነው። አጅርን አጅር አለው። የእነሱ አጅር ግን የሚቀነስ አይሆንም። ወመን ሰነ የጀመረ ሰው፣ ፊል ኢስላሚ በእስልምና ውስጥ፣ ሱነተን ሰይአ መጥፎ የሆነ ጅማሬን የጀመረ፣ ካነ ዐለይሂ ዊዝሩሃ በእሱ ላይ ወንጀሉ አለበት፣ የጀመረበት የሆነ ወንጀል፣ ወዊዝሩ አሁንም ወንጀል አለበት፣ መን ዐሚለ ቢሃ እሱ ከሰራ በኋላ ማለት ነው፣ ሚን በዕዲሂ ከሱ በኋላ፣ ሰውየው ያንን መጥፎን ጅማሬ ከጀመረ በኋላ የሰሩ ሰዎችም ወንጀል አለበት፣ ሚን ገይሪ አን የንቁሰ ሚን አውዛሪሂም ሸይእ ከእነሱ ወንጀል ምንም ነገር ሳይቀንስ በእሱም ላይ ወንጀል አለበት። የእነሱን አምሳያ ወንጀል ይጨመርበታል እስከ የውመል ቂያማ። ያንን እሱ የጀመረውን መጥፎ ጅማሬ እየሰሩ ቢቀጥሉ የእነሱ ወንጀል እንዳለ ሆኖ የእነሱን የመሰለ ወንጀል ማለት ነው እሱ ላይ የሚጨመር ይሆናል ማለት ነው። የጀመረበት የሆነ ወንጀል እንዳለ ሆኖ። ጠይብ፣ ይህን ሐዲስ ስናይ መን ሰነ ፊል ኢስላሚ ሱነተን ሐሰና፣ አንድ መልካም የሆነ ጅማሬን የጀመረ፣ በድጋሜ ይሄ ምን አለው? አጅር አለው። ሐዲሱ ሲቀጥል ወደ መጨረሻ ምን ይላል? ወመን ሰነ ፊል ኢስላሚ ሱነተን ሰይአ መጥፎ የሆነ ጅማሬን ደግሞ የጀመረ፣ ይሄ ደግሞ ምን አለበት? ወንጀል አለበት። እሱንም ተከትለው የሰሩ ሰዎች ወንጀል የእነሱ ወንጀል ሳይቀነስ ለእሱም ይጨመራል። ጠይብ፣ ምንድን ነው እያየን ያለ ነው? ሱነተን ሐሰና እና ሱነተን ሰይአ፣ መጥፎ የሆነ ጅማሬና ጥሩ የሆነ ጅማሬ። ሰነ የምትለው እዚህ ጋር ምንድን ነው? አዲስን ነገር የጀመረ ማለት ነው፣ ቢድዓን ማለት ነው። ኢንሻአላህ ዝርዝሩን እንመጣለን። ረዋሁ ሙስሊሙን ፊ ሶሒሂ፣ በሶሒሓቸው ሙስሊም ዘግበውታል። ሚን ሐዲስ ጀሪር ብን ዓብድላህ አልበጀሊ ረዲየላሁ ዐንሁ፣ ከጀሪር ብን ዓብድላህ የተያዘ በሆነ ሐዲስ ማለት ነው። አላህ መልካም ስራቸውን ይውደድላቸውና ፈአፍሀመ ሀዘ ልሐዲስ፣ ይህ ሐዲስ አስረዳን። እንግዲህ ምንድን ነው ያስረዳን? አነ ረሱል ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም፣ ሁወ አለዚ እሳቸው ናቸው የሚለውን አስተምሮናል። ዐለመ ያስተማሩት፣ أمته ኡመታቸውን ያስተማሩት እሳቸው ናቸው። ምንን? أن البدعة على ضربين ቢድዓ ለሁለት እንደሚከፈል፣ ቢድዓ የምንለው ነገር ለሁለት እንደሚከፈል። ቢድዓ ምንድን ነው ብለናል? በቋንቋ ደረጃ አምሳያ ያልነበረው አዲስ የተገኘ ነገር። በሸሪዓ ደግሞ ሲታይ ቢድዓ ማለት በቁርአንም ይሁን በሐዲስ ያን ነገር አድርጉትም ተውትም በሚል ያልመጣበት ይሆናል። ይህ ቢድዓ ይባላል። ይህን ነገር ለሁለት ከፍለው ረሱል ዓለይሂ ሰላቱ ወሰላም ኡመታቸውን አስተምረዋል። ቢድዓ የሚባለው ነገር ለሁለት እንደሚከፈል፣ እሱም ሱነተን ሐሰና እና ሱነተን ሰይአህ በሚል ለሁለት ከፍለው ቢድዓን አስተምረዋል። ዐላ ضርበይን ብለን ለሁለት እያየን ነው። እሱም ምንድን ነው ከተባለ ቢድዓቱ ضላለቲን የጥመት የሆነ ቢድዓ፣ መጥፎ የሆነ ቢድዓ ማለት ነው። ወሂየ አልሙሕደሰቱ እሷ ሙሕደሳ ናት፣ አዲስ ጅማሬ ናት። አዲስ የሆነ ነገር ይከሰታል። ያ ነገር ከቁርአንና ከሐዲስ ጋር የሚጋጭ ከሆነ ቢድዓቱ ضላላህ ብለን የጥመት ቢድዓ፣ መጥፎ ቢድዓ ብለን እንጠራዋለን ማለት ነው። ወቢድዓቱ ሁዳ ሁለተኛው መልካም የሆነ ቢድዓ ብለን እንጠራዋለን። ወሂየ አልሙሕደሰቱ ሙሕደሳ ናት፣ እሷ አዲስ ጅማሬ ግኝት ናት። አልሙዋፊቀቱ የምትስማማ የሆነች ሊልቁርአን ወሱና ቁርአንና ሐዲስን የምትስማማ የሆነች ምን የሆነ አይነት አዲስ ጅማሬ ናት ቢድዓቱ ሁዳ የምንለው። ጠይብ ይህን ሁለቱን ማን ነው ያስተማረው ካል ረሱል ዓለይሂ ሰላቱ ወሰላም ናቸው። መልካምም መጥፎም ቢድዓ ያለ መሆኑን ያስተማሩት ማለት ነው። ጠይብ ልብ እንበል እዚህ ጋር የተለያየ ነገርን ያነሳሉ ዋሃቢዎች። ይሄንን ሐዲሱን ضዒፍ እንዳይሉት ሶሒህነቱ የተረጋገጠ ሙስሊም ላይ የተዘገበ የሆነ ነው። ምንም ማድረግ አይችሉም። ነገር ግን ቢድዓ ለሁለት ይከፈላል ላለ ማለት የተለያየ ማምታቻዎችን ይጠቀማሉ። ያ ሰላም። ከዛ ውስጥ ከሚሏቸው ነጥቦች ውስጥ አንዱ ምንድን ነው ከተባለ ወደታች የምናየው ይሆናል ማለት ነው። ፈኢን ቂለ ከተባለ ቢባል ማለት ነው هذا معناه من سن في حياة رسول الله صلى الله عليه وسلم። ይህ ማለት እኮ መን ሰነ ፊል ኢስላም ሱነተን ሐሰና ሲባል በእስልምና ውስጥ አዲስን ጅማሬ የጀመረ የሚለውን መን ሰነ ፊ ሐያቲ ማለት ነው። በሐያታቸው በረሱል ዓለይሂ ሰላቱ ወሰላም በህይወት እያሉ አዲስን ጅማሬ የጀመረ አጅር አለው ማለት ነው እንጂ ከሞቱ በኋላ አዲስን የጀመረ ማለት አይደለም ብሎ ቀይድ ሊያደርግ ይነሳል ማለት ነው። ከብያ ይህ ቢባል አይ እነሱ በሐያታቸው እያሉ አዲስን ጅማሬ የጀመረ ነው እንጂ አጅር አለው የተባለው ከሞቱ በኋላ የሚለውን እኮ አካትትም ቢል ሰውየው አሉ። አማ በዕደ ወፋቲሂ ፈላ ከሞቱ በኋላ ይሄ ነገር አይቻልም ቢል ፈልጀዋቡ መልሱ ምንድን ነው? መልሱ አን ዩቃለ ይባላል ለሱ ላ ተስቡቱ ልኹሱስየቱ ኢላ ቢደሊል። አንድ ነገር ዓም ይሆናል አጠቃላይ ሁሉንም የሚያካትት የነበረን ነገር ኻስ ማድረግ መገደብ በማስረጃ እንጂ አይሆንም ይባላል። ምንድን ነው ማስረጃ? እስኪ በሐያታቸው እያሉ እንጂ ከሞቱ በኋላ አዲስን የጀመረ ማለት አይደለም። ከሞቱ በኋላ አዲስን የጀመረ አይቻልም፣ ይሄ መጥፎ ነው። ግን በህይወት እያሉ አዲስን የጀመረ ይሄ አጅር አለው ማለት ነው የሚለውን ገደብ ያደረገው ማን ነው? እስኪ ማስረጃ ያስፈልጋል። ያለ ማስረጃ መናገር አይቻልም። አንድን ዓም የሆነ ነገር አንድን ሁሉን ነገር አጠቃላይ አካታች የሆነ ነገር ለመገደብ ማስረጃ ያስፈልጋልና በምን ማስረጃ ነው ይባላል ነው። አንድ ወሁና ይባላል ለዚህ ሰው። እዚህ ጋር ደግሞ አደሊሉ ማስረጃው ዩዕጢ ይሰጠናል ኺላፈ ማ የደዑን እነሱ ከሚሞግቱት በተቃራኒ ነው የሚሰጠው። ምን ማለት ነው? በሀያታቸው ነው እንጂ ከሞቱ በኋላ አይቻልም ለሚሉት ንግግራቸው ሐዲሱ ራሱ ምላሽን የሚሰጥ ይሆናል። ሐይሱ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃለ ምን ስላሉ ረሱል ዐለይሂ ሰላቱ ወሰላም ብለው ነውና አሉት። ምን አሉ? መን ሰነ ፊል ኢስላም መን ሰነ ፊል ኢስላሚ ነው እንጂ በእስልምና ውስጥ አዲስን ጅማሬ የጀመረ ነው እንጂ አሉት። ወለም የቁል መን ሰነ ፊ ሐያቲ እንደው በሐያቴ በህይወት እያለሁኝ አዲስን ነገር የጀመረ አላሉም። እሳቸው መን ሰነ ፊል ኢስላሚ ነው ያሉት። በእስልምና ውስጥ አዲስን ነገር የጀመረ አጅር አለው እንጂ ያሉት። ወለም የቁል አላሉ መን ሰነ ፊ ሐያቲ በህይወት እያለሁኝ አዲስን የጀመረ አጅር አለው አይደለም ያሉት። إنما በሐያቴ ሳይሆን ያሉት በእስልምና ውስጥ አዲስን የጀመረ ነው ያሉት። በእስልምና ማለት ደግሞ ሙሉ እስከ የውመል ቂያማ እስልምና አለ። በሐያታቸው ተብሎ ይህንን መገደብ አይቻልም። ለመገደብ ማስረጃ ያስፈልጋል ማለት ነው። ወላ ቃለ አላሉም እንደዚሁ መን ዓሚለ ዓመለን አና ዓሚልቱሁ ፈአሕያህ ይህንንም አላሉ። አንዳንድ ምን ይላሉ ሀቢያዎች? አይ ረሱል ዓለይሂ ሰላቱ ወሰላም ሰርተውት ከዛ በኋላ ተረስቶ ከዛ በኋላ እንደገና እንደ አዲስ የጀመረውን ያስጀመረ ማለት ነው እንጂ አዲስን ከነጭራሹን አዲስ የሆነ ነገር አይደለም ይላሉ። መቼ ይሄን አሉ? ወላ ቃለ አላሉም ረሱል ዓለይሂ ሰላቱ ወሰላም መን ዓሚለ ዓመለን የሰራ ሰው ምንን ዓመለን የሆነን ስራን አና ዓሚልቱሁ እኔ ሰርቸው ከዛ ተረስቶ ፈአሕያሁ ያንን አዲስ ያስጀመረው ብለው አይደለም እዚህ ሐዲስም ላይ ያሉት። ወደዛ መውሰድ አይቻልም። ምንድን ነው ያሉት እሳቸው? መን ሰነ ፊል ኢስላም ነው፣ በእስልምና ውስጥ አዲስን የጀመረ ነው ያሉት። እኔ ሰርቸው ከዛ በኋላ ያንን ሐይ ያደረገው እያሉ አይደለም የመጡት። እዚህ ሐዲስ ላይ የመጣልን ምንድን ነው? በእስልምና ውስጥ አዲስን ነገር የጀመረ ነው። ኢዘን እስልምና የሚባለው ደግሞ በረሱል ዓለይሂ ሰላቱ ወሰላም ሐያት የተገደበ አይደለም። ወለም የኩን ልኢስላሙ እስልምና ደግሞ እኮ አይደለም መቅሱረን የታጠረ ያጠረ የተገደበ አይደለም። ዐለ ዘመን ለዚ በዛ ዘመን የተገደበ አይደለም። ካነ ፊህ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል ዓለይሂ ሰላቱ ወሰላም በነበሩበት ዘመን በሐያታቸው የተገደበ አይደለም። እስልምና ደግሞ እስልምና ከዛም በኋላ እየቀጠለ ነው። ፈበጠለ ዘዕሙሁም ይህ ሀሳባቸው ይሆንናል ብለው በዚህ መልኩ ለማምታታት ያመጡት እሳቢያቸው ውድቅ ሆነባቸው። በዚህ ምን ይሆናል? ባጢል ይሆናል፣ ውድቅ ይሆናል ማለት ነው። ጠይብ ሁለት ነጥብ አይተናል። አንደኛ መን ሰነ ፊል ኢስላሚ ሱነተን ሐሰና ማለት ሰነ ማለት የጀመረ ማለት ነው። ልብ እንበል። ፊል ኢስላሚ በእስልምና ውስጥ ምንን የጀመረ? አዲስን ጅማሬን የጀመረ ማለት ነው። ምን ማለት ነው? አዲስ ጅማሬ ማለት ድሮ ያልነበረ አዲስ ነገር ማለት ምንድን ነው? ቢድዓ ማለት ነው። ቢድዓን ያመጣ ሰው ያ ቢድዓው ከእስልምና ጋር ከቁርአን ከሐዲስ ጋር የሚገጥም መልካም ከሆነ ያ ሰው አጅር አለው ማለት ነው። መን ሰነ ፊል ኢስላሚ ሱነተን ሐሰና ፈለሁ አጅሩሃ፣ እሱ ያን የጀመረበት አጅር አለው። ሰዎችም ተከትለው በሰሩት ቁጥር አጅር አላቸው። የእነሱም አጅር ሳይቀነስ ለእሱ ይሰጠዋል ነው ሐዲሱ። ምን ማለት አይደለም በሐያታቸው እያሉ ብሎ መገደብ አይቻልም። ፊል ኢስላም ስላሉ ማለት ነው። በእስልምና ውስጥ ነው እና ያሉ። ጠይብ እዚህ ጋር እንደ አንድ ማምለጫ በቃ ምንም አማራጭ ስለሌላቸው ማምታቻ ይፈልጋሉ። መን ሰነ እኮ ነው ያሉት ይሏቸዋል። መን ሰነ ነው እኮ ያሉት። ሰነ ማለት ደግሞ ይሏቸዋል። ልብ በሉ፣ ሰነ ማለት እኮ ሱና ማለት እኮ ነው። ያው ሱናቸውን የጀመረ ማለት ነው ብለው ወዳልሆነ ነገር ይገባሉ። ሱብሓነላህ፣ የራቀ ነገር በጭራሽ የማይሆን የሆነ ነገር ውስጥ ይገባሉ። ሰነ ማለት ምን ማለት ነው? የጀመረ ማለት ነው። ሁለት ነጥቦች ይነሳሉ። ሁለቱንም እንይ። አንደኛ መን ሰነ ማለት አዲስን የጀመረ፣ ሱነተን ሐሰና ማለት አዲስ የሆነ ጅማሬን የጀመረ ማለት ነው። ልብ እንበል፣ ይሄን በማስረጃ እንጂ ዝም ብለን አይደለም። ሙስሊም ላይ በተዘገበ ሐዲስ የሐዲስ ቁጥር 1677ኛው ላይ ልብ እንበል አሕባቢ፣ عن عبد الله ዓብዱላህ ምን አሉ? قال قال رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ لا تقتل نفس ظلما አስቀምጥላችኋለሁ በቪዲዮ፣ አንዲት ነፍስ እኮ በዙልም እንደው በበደል ያለ ጥፋቱ አትገደልም አሉ። إلا كان على ابن آدم الأول إلا كان የሆነ ቢሆን እንጂ على ابن آدم الأول የመጀመሪያው የአደም ልጅ ላይ كفل من دمها የዛች የነፍስ ያለ ሐቅ የተገደለችዋ ነፍስ ወንጀሉ ያለበት ቢሆን እንጂ ወንጀሉ ምን የሆነ ለሱም የሚጫንበት ቢሆን እንጂ ማንም ነፍስ የለችም የዓለምን ያለ ሐቅ ከተገደለ። ለምንድን ነው ይሄ ነው? ሊአነሁ ምክንያቱም እሱ ካነ እንግዲህ እንደሚታወቀው ቃቢልና ሀቢል የምንላቸው የነቢዩላህ አደም ዓለይሂ ሰላም ልጅ በጋብቻ ዙሪያ የነበረውን ታሪክ ታውቃላችሁ። ቃቢል ሀቢልን ገሎታል። ቃቢል ስለገደለ ምን አሉ? ማንም ነፍስ ያለ ሐቅ አትገደልም ለቃቢል ወንጀሉ የሚደርሰው ቢሆን እንጂ። ለምን? ሊአነሁ ካነ ምክንያቱም እሱ ስለነበረ ምንድነው እሱ አወለ መን ሰነ አልቀትለ አወለ መን ሰነ አልቀትል ቀትልን ግድያን የጀመረው የመጀመሪያው ሰው እሱ ስለሆነ አሁንም ድረስ ያለ ሀቅ ከተገደለ ማለት ነው የሆነ ነፍስ ለሱ ወንጀል የሚደርሰው ይሆናል። እዚህ ጋር ማለት ነው መን ሰነ القتل ግድያን የጀመረ ስለሆነ እሱ አሉ። ልብ በሉ፣ سن የሚለው ሱናቸው ነው እኮ ማለት ነው ሌላችሁ ይችላል። አንድ ሰው መጥቶ من سن القتل ያላችሁ እዚህ ጋር ሐዲስ እኮ ነው። سن ማለት የጀመረ ማለት ነው። ልብ እንበል። سنة حسنة ማለት ደግሞ አዲስ የሆነ ጅማሬ ማለት ነው። سنة سيئة ማለት መጥፎ የሆነ ጅማሬ ማለት ነው። ልብ እንበል። سن የሚለው ከሐዲስ ብዙ አለ በዚህ ጉዳይ ላይ፣ አንዷን ብቻ በዚህ መልኩ ካየን ለማስረጃነት በቂ ስለሆነ፣ ኪታቡ አጭር ስለሆነ ማለት ነው። من سن القتل፣ ምክንያቱም ቃቢል ቀትልን ግድያን سن ያደረገ የጀመረ ስለሆነ ብለው በዚህ መልኩ አስቀምጠውልናል። አንድ ነጥብ ያዙ። ሁለተኛ ከዚሁ ከሐዲሱም ሳንወጣ አይ من سن سنة سيئة سنة حسنة ማለት እኮ የነበረውን ሱና ነበራቸው፣ ያንን ተረስቶ ያንን ሐይ ያደረገ ማለት ነው ይላሉ መተው ደግሞ። طيب ለዚህ ከዚሁ ከሐዲሱ ሳንወጣ እስከ መጨረሻው ድረስ ሂድበት፣ ጨርሰው ሐዲሱንና ከዛ ታየዋለህ ነው መልሳችን። ለምን من سن في الإسلام سنة حسنة የሚለውን በእስልምና ውስጥ አዲስን ጅማሬ የጀመረ ማለት እኮ ከዚህ በፊት የነበረውን ሱናቸው ተረስቶ እንደ አዲስ እንደገና የጀመረው ማለት ነው ካለ፣ እሺ ሐዲሱን ቀጠለ ወደፊት እንለውና የት ሄዳል? ومن سن في الإسلام سنة سيئة የሚለው ይመጣል። ومن سن في الإسلام ከላይ ያለው ምን ብሎታል? የተረሳ ሱናቸውን አዲስ ሐይ ያደረገ እነሱ ሲሰሩት የነበረ ሱና ካለው በዚህ መልኩ ከሄደ سن የሚለውን እንደው አበላሽቶ የጀመረ የሚለውን ወደ ሱና ከቀየረው አያቀጥለው ሐዲሱን ነው። ومن سن في الإسلام سنة سيئة በእስልምና ውስጥ سيء የሆነ ምን ሊል ነው? ልብ በሉ። ومن سن في الإسلام በእስልምና ውስጥ የጀመረ ሊል ነው። እሺ سنة سيئة የተረሳ ድሮ ሲሰሩት የነበረ መጥፎ ሱና አላቸው ሊል ነው። መጥፎ ሱና ነበራቸውና ያ ተረስቶ አዲስ እንደገና ያንን መጥፎ ሱና የጀመረ ሊል ነው ማለት ነው። እዚህ ጋር ያስኬዳል። ረሱል ዓለይሂ ሰላቱ ወሰላም መጥፎ ሱና አላቸው እንዴ? لا፣ የማይባል ነገር በጭራሽ የማይሆነው መጥፎ ሱና የላቸውም። إذن ومن سن في الإسلام سنة سيئة ማለት ምን ማለት ነው? መጥፎ የሆነ ጅማሬን የጀመረ ማለት ነው። ግልጽ እንደሆነ ሁሉ ይህንን በዚህ መልኩ ከተቀበለ من سن في الإسلام سنة حسنة የሚለው በእስልምና ውስጥ ጥሩ የሆነ ጅማሬን የጀመረ ማለት መሆኑ ግልጽ ነው ማለት ነው። የትም ማምለጫም መሄጃም የለም ማለት ነው በዚህ ጉዳይ። እና من سن في الإسلام سنة حسنة ማለት ምን ማለት ነው? በእስልምና ውስጥ አዲስን ጅማሬ የጀመረ አጅር አለው ማለት ነው። እንግዲህ መውሊድን ይመስል ማለት ነው። መልካም የሆነ ጅማሬን የጀመረ ሰው አጅር አለው። ይሄ ምንም ጥርጥር የሌለው ነገር ነው ማለት ነው። طيب አንደኛ ሶስት ነጥቦችን አይተናል እዚህ ጋር እንድትይዙልኝ። من سن في الإسلام سنة حسنة የሚለውን በህይወት እያሉ ካለ ማን ነው ይሄን ያለ? ማስረጃ ያስፈልጋል በህይወት እያሉ ለሚለው። ሐዲሱ የሚለው من سن في الإسلام እንጂ من سن في حياته አይልም። ሁለተኛ من سن የሚለው سن የሚለው የጀመረ ማለት አይደለም ብሎ ወደ ሌላ የሚሄድ ከሆነ ቅድም ያየነው ሐዲስ አለ ሙስሊም ላይ የተዘገበው 1677ኛው ቁጥር ላይ لأنه كان أول من سن القتل፣ ምክንያቱም እሱ ቀትልን سن ያደረገ የጀመረ በሚለው ማዕና ስለሆነ ይሄ ራሱ ቃሉ ነው እና የመጣው የጀመረ ማለት መሆኑ ግልጽ ይሆናል ማለት ነው። ሶስተኛ የተረሳ ሱናን የጀመረ ማለት ነው ካለ ደግሞ ሐዲሱን ቀጥለው ወደፊት ነው የምንለው። ومن سن في الإسلام سنة سيئة የሚለውንስ መጥፎ ጅማሬ ጀምረው መጥፎ ሱና ነበራቸውና ከዛ ተረስቶ መጥፎ ሱናቸውን የጀመረ ማለት ነው ወይ? ረሱል ዓለይሂ ሰላቱ ወሰላም መጥፎ የሚባል ጅማሬ መጥፎ የሚባል ሱና የላቸውም። ስለዚህ የትም መሄጃ የለህም ነው። አራተኛ ነጥብ فإن قالوا ካሉ الحديث سببه የዚህ ሐዲስ ሰበቡ ካሉ أن أناسا ሰዎች فقراء ፈቂር የሆኑ ድሃዎች شديدي الفقر እንደው ድህነታቸው በጣም የጠና የሆነ يلبسون النمار ቆዳን የሚለብሱ፣ ሱብሓነላህ፣ ቆዳ ሲባል እንግዲህ የሚለብሱት አጥተው የእንስሳዎችን ቆዳን ለብሰው አዩ። جاءوا ወደ ረሱል ዓለይሂ ሰላቱ ወሰላም መጡ። እነዚህን ሰዎች አዩቸው ረሱል ዓለይሂ ሰላቱ ወሰላም። فتمعر وجه رسول الله صلى الله عليه وسلم የረሱል ዓለይሂ ሰላቱ ወሰላም ፊታቸው ተቀየረ። ፊታቸው ላይ የሐዘን ምልክት ታየባቸው። لما رأى من بؤسهم ይህን ችግራቸውን ያሉበትን መሸቃ ችግርን ሲያዩ ፊታቸው ላይ ምልክት ታየባቸው ረሱል ዓለይሂ ሰላቱ ወሰላም። فتصدق الناس ሰዎች ሰደቃ አደረጉላቸው። حتى جمعوا لهم ለነሱ ሰበሰቡላቸው شيئا كثيرا ብዙ የሆነ ነገርን ሰበሰቡላቸው ለነዚያ ለድሆች ማለት ነው። فتهلل وجه رسول الله صلى الله عليه وسلم ያኔ ብዙ ነገር ሲሰበሰብላቸው ለነዚያ ለድሆች ማለት ነው የረሱል ዓለይሂ ሰላቱ ወሰላም ፊት ፍክት አለ፣ ተፈታ፣ ፊታቸው ደስ የሚል ሆነ፣ ደስ አላቸው ማለት ነው። فقال ከዛም ብለዋል ሐዲሱን ማለት ነው። فقال من سن في الإسلام سنة حسنة እንደው በእስልምና ውስጥ ጥሩ ጅማሬን የጀመረ فله أجرها ለእሱ አጅር አለው፣ وأجر من عمل بها እሷንም የሰሩ ሰዎች አጅር ለእሱ ይደርሰዋል አጅር አለው ብለው ተናገሩ። ከዛ ይህንን በዚህ ሰበብ ነው የወረደው፣ ለእነሱ ሶደቃ ስለተደረገላቸው ለዛ ሰበብ ነውና የወረደው፣ ይሄ ሐዲስ የሚያገለግለው ለዛ ብቻ ነው የሚል ሰው ካለ ይሄ በጣም ሞኝነት ነው። ፈልጀዋቡ መልሱ አን ዩቃለ ሊባል ነው መልሱ ለሱ አልዒብረቱ ዒብራው የሚታየው ነገር ቢዑሙም ለፍዚ ለፍዙ ቃሉ ዓም መሆኑ ነው፣ ሁሉንም አካታችና አዳራሽ መሆኑ ነው የሚታየው። ላ ቢኹሱስ ሰበብ ሰበቡ ኻስ መሆኑ አይደለም የሚታየው። አልበለዚያማ ብዙ ነገሮች እኮ ሰበብ አላቸው። ቁርአንም ሲወርድ ሰበብ አለው፣ ሐዲስም ብዙ እንትኖች ምንድነው ሰበበ ኑዙል አላቸው፣ የወረዱበት ሰበብ አለው። ስለዚህ ለዛ ጉዳይ ብቻ ነው የሚውለው እንጂ ለሌላ ነገር አይውልም ከተባለ እኛ የምንጠቀማቸው ሐዲሶች እና እኛ የምንጠቀመው ቁርአን መጠቀም የለብንም ማለት ሊሆን ነው ማለት ነው። ለምን ሰበቡ ለእኛ አይደለም፣ ሰበቡ ራሱን የቻለ ሰበብ ስላለው ማለት ነው። ከማ ዘከረ ዑለማኡል ኡሱል የኡሱል ዑለማዎች እንዳስቀመጡት ይህ ዒብራ የሚታየው ምንድን ነው? አንድ ሐዲስ ወይንም ቁርአን ከመጣ የቃሉ ሁሉንም አካታችነት ነው እንጂ የሚታየው ሰበበ ኑዙሉ አይደለም። ሰበቡ ያ የወረደበት ሰበቡ አይደለም የሚታየው። ጠይብ፣ ለዚህ ደግሞ ምሳሌ እንስጣችሁ። በጣም ብዙ ሐዲሶች አሉ። ትኩረት እናድርግ እና እንከታተል። መርሐባ። አንደኛ አንድ ሰው ገበያ ውስጥ እህልን በሚሸጥበት ሰዓት ረሱል ዓለይሂ ሰላቱ ወሰላም እህሉ ውስጥ እጃቸውን አስገቡ። ካስገቡ በኋላ ልብ እንበል፣ ሙስሊም የዘገቡት ሐዲስ ነው። ሐዲስ ቁጥር 102ኛ ላይ ይገኛል። አስቀምጥላችኋለሁ በቪዲዮ ላይ ማለት ነው። 102ኛው ላይ ምን አሉ? ما هذا يا صاحب الطعام አሉት። አንተ የዚህ እህል ባለቤት ወይ ምንድን ነው ይሄ አሉት። እጃቸውን ወደ እህሉ ካስገቡ በኋላ እርጥበት ሲያገኙ ከላይ ደረቅ ነው፣ ከውስጥ ምንድን ነው? እርጥብ ነው። قال أصابته السماء يا رسول الله፣ አንተ የአላህ መልእክተኛ ሆይ ዝናብ መቶት ነው፣ ዝናብ ነው እንዲህ አራሰው አላቸው። قال ብለው አሉት أفلا جعلته فوق الطعام፣ ታዲያ እርጥቡን ከላይ አታደርገውም ነበር ወይ? كي يراه الناس፣ ሰዎቹ እንዲያዩት እርጥቡን ከላይ አታደርገውም እንዴ? እርጥቡን ከስር አድርገህ ደረቁን ከላይ የምታደርገው? من غش فليس مني፣ ያታለለ የሆነ ሰው ከእኔ አይደለም፣ ማለትም የእኔን መንገድን ሙሉ የሆነ መከተልን አልተከተለም ብለው ይህን አሉት። ኢዘን ይህ የወረደው በዛ ሰበብ ነውና አሁን ማታለል ይቻላል ሊባል ነው ማለት ነው። ይህ ሐዲስ ላታለሉ ሰዎች ሁሉ የሚያጠቃልል የሆነ ነው ማለት ነው። ከዚህም በላይ ግልጽ የሆኑ ሐዲሶች አሉ። ሙስሊም ላይ አሁንም 1201ኛው ቁጥር ላይ የሐዲስ ቁጥር ማለት ነው፣ ተራ ቁጥሩ እዛ ላይ የመጣልን ሐዲስ አለ። የዓብድላህ ብን ማዕቂል የመጣልን ሐዲስ ቃለ እሳቸው ምን አሉ? قعدت إلى كعب رضي الله عنه ወደ ከዕብ መጣሁኝና ተቀመጥኩ አሉ። وهو في المسجد እሳቸው መስጅድ ውስጥ ባሉበት ሰዓት فسألته ጠየኳቸው፣ عن هذه الآية ስለዚች አያ ጠየኳቸው አሉ። ስለ የትኛው? ففدية من صيام أو صدقة أو نسك የሚለውን ሐጅ ላይ ሆኖ እንግዲህ እንትኖችን ካበላሸ فمن المثال ጸጉሩን መላጨት ሐጅ ላይ ሆኖ አይፈቀድም። ያንን ካደረገ ፊድያ መስጠት አለበት። ዑዝር ካለበት እንግዲህ የራሱ እንትን አለ፣ ያን ይላጭና ፊድያ አለበት። ይህ በቁርአን የመጣ ነው እና ሱረቱል በቀራ 196ኛው አያ ላይ ያለ ነው። ففدية من صيام أو صدقة أو نسك ስለሚለው አያ ጠየኳቸው አሉ። አብዱላህ ማለት ነው። ማንን? ከዕብን። ከዚያ ምን አሉ እሳቸው? ልብ በሉ። فقال كعب رضي الله عنه نزلت في ይህቺ አያ በእኔ ላይ ነው የወረደችው። ልብ በሉ። نزلت في በእኔ ላይ ነው የወረደችው። كان بي أذى من رأسي ራሴ ላይ አዛ ችግር ነበረብኝ። فحملت إلى رسول الله صلى الله عليه وسلم ወደ ረሱል عليه الصلاة والسلام ተወሰድኩኝ። والقمل يتناثر على وجهي ቅማል ከራሴ እንግዲህ ራሳቸው ቀምሎ ማለት ነው በፊቴ ላይ እየተንጠበጠበ ነበረ ከብዛቱ የተነሳ። ምን እንደዚህ ሆኜ ወደ እሳቸው ወሰዱኝ። እንግዲህ ጸጉራቸውን እንዳይላጩት ሐጅ ላይ ናቸው፣ ያስቸግራል፣ አይፈቀድም። ለዛ የሚያደርጉት ተቸግረው ቅማል እየተንጠበጠበብኝ ወደ ረሱል عليه الصلاة والسلام ወሰዱኝ። فقال አሉኝ እሳቸው ما كنت أرى أن الجهد بلغ منك ما أرى፣ እንደው ይሄ የማየውን ያክል ችግር ደርሶብሃል ብዬ አስቤ አላውቅም፣ ይሄ መድረሱን አላወኩም ነበር አሉት። أتجد شاة ፍየል ታገኛለህ ወይ አሉት። ፊድያ የሚሰጡ ማለት ነው። قلت لا አይ አላገኝም የለኝም አልኳቸው። فنزلت هذه الآية በዚች ሰበብ ይህች አያ ወረደች። ففدية من صيام أو صدقة أو نسك የሚለው ፊድያው ምንድነው? ሻት ከሌለው ፍየል የሚያርደው ከሌለው ጾም ይጾማል፣ ገደብ አለው። أو صدقة ወይንም ሶደቃ ይሶደቃል። أو نسك እነዚህ ነገራቶችን በማድረግ ምን ያደርጋል? ፊድያ ያወጣል የሚለው አያ ወረደ። قال صوم 3 أيام ጾሙ 3 ቀን ይሆናል። أو إطعام 6 مساكين ወይንም ስድስት ምስኪኖችን ይመግባል። نصف صاع እንግዲህ ለእያንዳንዱ ግማሽ የሆነ ሷዕ ማለት ነው፣ ግማሽ ቁና፣ ሶስት ቁና ጠቅላላ ለስድስቶቹ ያደርጋል ማለት ነው። طعاما لكل مسكين ለእያንዳንዱ ምስኪን በዚህ መልኩ ግማሽ የሆነ ሷዕ ቁና ማለት ነው ይመግባል ብለው በዚህ መልኩ ካሉ በኋላ ለስድስት ማለት ነው። قال ከዚያም አሉ፣ ልብ በሉችን፣ فنزلت في خاصة خاص ሆኖ በእኔ ላይ ብቻ ነው የወረደው፣ ሰበቡ የወረደው በእኔ ነው አሉ። خاص ነው ለእኔ አሉ። እንግዲህ وهي لكم عامة ልብ በሉ። ለዛ ነው خصوصية አንድ ነገር خاص የሚደረገው ሰበቡ ይሄ ስለሆነ ለዛ ብቻ ነው አይባልም ያሉት ለዚህ ነው። فنزلت في خاصة خاص ሆኖ ለእኔ ብቻ ነው የወረደው ሰበቡ። وهي لكم عامة እሷ ደግሞ ለእናንተ ሁሉ በ عام ለሁሉ ኡማ የሚሆን ነው። አሁንም ድረስ ወደፊትም የሚቀጥል ነው ይሄ ማለት ነው። የወረደበት ሰበቡ ግን ይሄ ነው። ጸጉሩን ችግር ከገጠመው ይላጭና ይሄንን ፊዲያ ይሰጣል ማለት ነው። በዚህ መልኩ ታዲያ እንደዚህ አይነቱ ሐዲስ ሁላ ለከዕብ ነው የወረደው፣ ይሄ ቁርአን ለከዕብ ነው የወረደው አይሰራበትም ሊባል ነው ማለት ነው። አሁን የዋሃቢዮችን አካል ተመልከቱ። ዝም ብሎ ያልሆነ ነገር ውስጥ ነው የሚገቡት ማለት ነው። እና የሆነ ነገር خاص ማድረግ العبرة بعموم اللفظ ነው። وهي لكم عامة አይደሉ ያሉ عامة عام የሆነ ነው ለእናንተ ሁሉ ነው፣ ግን خاص ሆኖ የወረደው ለእኔ ነው ብለው አሉ። لا بخصوص السبب ሰበቡ خاص በመሆኑ አይደለም የሚታየው ይሄ አይደለም አሉ። እና من سن في الإسلام سنة حسنة የሚለው ለነዛ የተቸገሩ ሰዎች መጥተው ለነዛ ሶደቃ በመሰብሰብ የሰበሰቡላቸው ጊዜ ቢሆንም የተናገሩ ሰበቡ ያ ቢሆንም አይሰራበትም እዛ የቀረ ነው አይባልም። ለምን ሐዲስም ቁርአንም ሰበብ አለው የወረደበት፣ ወኢለማ ለሶሐቦች ነው ሁሉም ነገር የወረደው፣ ለእኛም ይሄ ቁርአንም ሐዲስም አያስፈልገንም ሊሉ ነው ማለት ነው። ይሄ ደግሞ የማይሆን ነገር ነው ማለት ነው። طيب እንግዲህ ከሐዲስ ያለው ነጥብ እንግዲህ አንድ ብቻ ነው እያየን ያለው። ከቁርአን አንድ አይተናል፣ ከሐዲስ አንድ አየን። ከየአይነቱ ከየማስረጃዎች አይነት አንዳንድ ብቻ ነው እያየን እየሄድን ያለ ነው ማለት ነው። الدليل من أقوال وأفعال الخلفاء الراشدين على البدعة الحسنة ጥሩ ቢድዓ ለመኖሩ ከኹለፋ ራሺዲን ከነሱ ከንግግራቸውና ድርጊታቸው መልካም ቢድዓ ለመኖሩ ማስረጃ ይለናል። አራተኛ ነጥብ فقد أحدث الخلفاء الراشدون ኹለፋ ራሺዱኖች እነ ሰይድና አቡበክር፣ ዑመር፣ ዑስማን رضي الله عنهم ኸሊፋዎቹ ማለት ነው። المرضيون የተወደዱ የሆኑት أشياء እነሱ አስገኝተዋል። ምንን? ብዙ ነገራቶችን لم يفعلها الرسول صلى الله عليه وسلم ረሱል عليه الصلاة والسلام ያልሰሯት የሆኑን ብዙ ነገሮችን አስገኝተዋል። ولا أمر بها እነሱም ያላዘዙት የሆነን مما يوافق الكتاب ቁርአንን የሚገጥም የሆነ والسنة ሐዲስን የሚገጥም የማይጋጭ የሆነ ብዙ ነገርን አስገኝተዋል። ግን ረሱል عليه الصلاة والسلام ስሩት ያላሉትንም ያልሰሩትንም ልብ እንበል። እነሱ ያልሰሩትን አንሰራም ይላሉ። እነሱ ያልሰሩትን ስንትና ስንት ነገር አስገኝተዋል። فكانوا قدوة لنا እነዚህ ደግሞ ኹለፋዎች ለእኛ ቁድዋችን ናቸው፣ መሪዎቻችን ናቸው። فيها በዛች ነገር ማለት ነው በጀመሯቸው ነገሮች ጀማሪዎቹና መሪዎቻችን እነሱ ናቸው። ያን ታዲያ ቢድዓ አይደለም ወይ? ቢድዓ ነው። فهذا እንግዲህ ያ ሰላም ብዙ ነገሮች አሉ። ኢንሻአላሁ ተዓላ ሰይዱና አቡበክር እንዲሁም ሰይዱና ዑመር ረዲየላሁ ዐንሁም ሌሎቹም ኸሊፋዎች ማለት ነው ምን ምን አስገኝተዋል? ሰይዱና አቡበክር ሲዲቅ፣ ሰይዱና ዑመር እንዲሁም ሰይዱና ዓሊ ሌሎቹም እነ ሰይዱና ዑስማን ረዲየላሁ ዐንሁም አጅማዒን ምን ምንን አስገኝተዋል የምንመጣበት ይሆናል ማለት ነው። እያንዳንዱ ንግግራቸውን ከኪታቦች ከሐዲሶች እያወጣን ከነ ሐዲስ ቁጥሩ የምናስቀምጥላቸው ይሆናል ማለት ነው። ተረት ተረት አይደለም የምናወራው እኛ አህሉ ሱና ወልጀማዓዎች ያሉ ማስረጃዎችን ከነ ማስረጃው የምናስቀምጠው ይሆናል ማለት ነው። እንዲህ ስለሆነ እንዲህ ነው እያሉ ልብ ወለድ አይደለም የሚወራው፣ ውሃብዮች ናቸው እንደዛ እያደረጉ የሚሄዱት። እና መውሊድን በተመለከተ ኢንሻአላህ በጣም ሰፊ የሆኑ ነገራቶች ይመጡልናል ወደፊት አብረን የምናያቸው ይሆናል። አላሁ ስብሐነሁ ወተዓላ በሰማነው ተጠቃሚዎች አድርገን። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين. آمين آمين. الحمد لله رب العالمين.